ዮኒ ቬጋስን የነካ የለውም በረካ አባቴ፣ እንዳትሞክሩ።
በጣም ደስ ይላል። ኢትዮጵያ አሁንም እንደ ኢትዮጵያ ቆማ እንዳለች ተረድቻለሁ እዚህ ስመጣ።
ስትመጪ እርጥብ ሀገር ዝናብ በዛበት።
Summer ላይ እኛ ጋር ይዘንባል።
ተሙ ኮንሰርት ሲያትል አለ በሚቀጥለው። አደራ በቢራ ጠርሙስ ምናምን እንዳታጫውቱት። እችን ነገር አደራ በሉልኝ።
Thank you. ዮኒ ማኛ ሲነሳ
ዮኒ ቬጋስ አለ፣ ግድ ይላል።
እስቲ ምንድን ነው የምታስተላልፈው?
እሺ፣ እኔ ዮኒ ቬጋስ እባላለሁ። የመጣሁት ከኢትዮጵያ ነው። ያው ብዙዎቻችሁ በዮኒ ቬጋስ የምታውቁኝ ማኝዛን ለማግኘት የመጣሁት አንዳንድ ነገሮች መመካከር ያለብን ነገር ነበረ እና ያው ማኛውን የምታውቁት በብዙ ነገሮች ነው። አንዳንድ ጊዜ በመጥፎ ተጽዕኖ ፈጣሪነት ይታወቃል። አሁን ግን ለመልካም ተገናኝተናል። አንድ ነገር ማስተላለፍ ፈልገው ማኝዛ ያው ተጽዕኖ ፈጣሪነቱ በሌላ በነበረው ወደ መልካም እንደሚለወጥ ተስፋ አደርጋለሁ። ዛሬ ግን እዚህ መጥቼ ያየሁት ትልቅ ኢትዮጵያዊነት በጣም ደስ ይላል። ኢትዮጵያዊነት በጣም ደምቋል። ይሄ የመገናኛ የኳስ ፕሮግራም ብዙ ሰዎችን ያገናኛል፣ ኢትዮጵያዊነትን ይፈጥራል። ደስ የሚል ጊዜ ነው ያለን። ማኛው የሚለው ነገር ደግሞ ካለ ትንሽ
በመጥፎ ያለው አልገባኝም። ምን ለማለት
ትንሽ አንዳንድ ጊዜ ሰው ምንም ውሸት አይፈልግም።
የሚመስላቸው ምንድን ነው?
የሚመስላቸው
በእኛ ያልተለመደው ነገር ሀሳብ መግለጽ አይቻልም። ሀሳብ መግለጽ አለ። ጥሩ ስናይ ጥሩ፣ መጥፎ ሲሆን መጥፎ ማለት አለብን። ይሄ ነገር በሀበሻ መለመድ አለ። Idea ን እንጂ አስተሳሰብን እንጂ መቃወም የሰው ልጅን አለ። በ idea እንሞጋገር። እሱ ነገር አሜሪካ ያለው ኢትዮጵያ ላይም ቢኖርልን ደስታዬን አልችለውም እና ሀሳብን በሀሳብ ለማሸነፍ ከተደረገ ፍቅሩ መቼም አይጠፋም። ስለዚህ እሱን ነገር እናርግ።
ግን ምን መሰለህ፣ የኔ ሀሳብ ምንድን ነው፣ ሚዲያን ለበጎ ብንጠቀምበት ይቻላል። አሁን በተለይ በጣም ብዙ የሚያስተምሩ ነገሮች፣ ሰዎችን የሚያንጹ ነገሮች፣ መልካም ነገሮች ቢሆኑ ደግሞ ብዙ ሰዎች እንለውጣለን። Especially አሁን አንተ የሚከተሉ የአንተ fan ኦች ማኛው ምን አደረገ፣ ምን ሰራ ስለሚሉ መልካም አርአያ በመሆን ሌላውን ሰዎች መለወጥ ስለሚቻል እንደ ቢቻል ዛሬ ቃል ባስገባ እዚህ ጋር።
በጣም ጥሩ። አይ የምለው ምንድን ነው፣ እኔ ልንገርህ።
ንገረኝ።
ምንድነው፣ ሰው መልካም በሰራ ጊዜ እንኳን viral ሊወጣ ወይም ሊናገር ቀርቶ ምንም ነገር አያደርገው። ችግሩ እሱ ነው። መልካም የሚሰሩ ሰዎች እስቲ እነሱ የታየውን ንገረኝ። አየህ፣ በጣም ይጥራሉ፣ ለ community ያደርጋሉ፣ ምን ይላሉ። Viral የሚወጣው ቆርጠው ሰዎች የተወሰነችዋን idea ሰርቀው ለንግድ ያደርጉበታል። እሱ ነው ትልቁ ችግር። እኔ አሁን ለምሳሌ ቆራጣ ቪዲዮ አልሰራም፣ የምሰራው ሙሉ idea። እነሱ ግን ለቢዝነሳቸው ሲሉ ትንሿን idea ቆንጽለው ዮኒ ማኛ እንደዚህ ነው፣ እንትና እንደዚህ ነው፣ እንትና እንደዚህ ነው እያሉ ነው የሚሰሩት እንጂ የእኛ ሙሉ idea ችን ምንም ከኢትዮጵያ ጋር፣ ከዘር ጋር፣ ከምን ጋር የሚያጋጨን አንድም ነገር የለም። ይሄንን ነገር ደግሞ ሰው እንዲረዳ እንፈልጋለን። ዮኒ ማኛ የሆነ ነገር አለ ወይ ደግሞ ሌላ ሰው እንደዚህ አለ ከተባለ ሙሉ idea ው ምንድን ነው ያለው ብሎ የመጠየቅ ሀሳብ ይኑር እንጂ የተቃውሞ አባዜ ይዞን አይደለም። መተው እንችላለን። It's not my problem። የእኔ ችግር አይደለም፣ የኔ አይደለም።
የኔ ሀሳብን መሰለ መቃወም ምንም ጥያቄ የለውም። ሁላችንም እኛም የምንቃወመው እንቃወማለን፣ የምንደግፈው እንደግፋለን። ግን ተቃውሞም ቢሆን በጨዋነትና በለሰለሰ መንገድ መግለጽ ሲቻል የምንጠቀምባቸው ቃሎች ከጠነከሩ ሌላ ሰዎችን ሊረብሹ ስለሚችሉ መቃወሙ እንዳለ ሆኖ ትንሽ ብናላለው ላላ
ሌላ ሀገር ቢሆን እስር ቤት ይገባሉ እኮ እነሱ። ቃላት አመመን ነው የሚሉት። ወገብ ይከፈል ተብሎ ያደገው ሰውዬ ዱቄታም ቢባል ምን ሊሆን? ውሃውን ተብሎ ያደገ ሰውዬ፣ በበዛው በወጣ ያስቀርብ ተብሎ ያደገ ሰውዬ ዱቄታም ስለተባለ ተሰደብኩኝ እያለ ያዙ ልቀቁኝ ማለት ጥሩ ነገር ይስራል።
ለማንኛውም እኔ አትላንታ ደስተኛ ነኝ። ኢትዮጵያዊነቴን በጣም ነው የምወደው። አንድ ኢትዮጵያ፣ አንድ ኢትዮጵያ።
አንድ ኢትዮጵያ፣ ተስፋ
ኢትዮጵያዊነታችንን መቼም አንደራደርበት። በሀሳብ ልዩነት አለን። እኔ ለማኛው ትልቅ የሀሳብ ልዩነት አለን። ግን የሀሳብ ልዩነታችን ጓደኝነታችን አይፈቅድም።
አላፈረሰውም።
እኔ ማኛውን የማውቀው ዛሬ ዮኒ ማኛው ነው ሳይሆን ማንነት ዮኒ ቬጋስ ዮኒ ቬጋስ ሳይሆን ዮኒ ማኛ ዮኒ ማኛ ሳይሆን ግን የሀሳብ ብዙ ለውጦች አሉ። አንጣላም። እሱም የሚፈልገውን ሀሳብ ያራምዳል፣ እኔም የራሴ የሀሳብ ልዩነት አለ።
እሱም ያራምዳል።
ግን ጓደኝነታችን ግን በሀሳብ ልዩነት ይቀጥላል። ያ ነው መሆን
በነገራችን ላይ እኔም ማመስገን የምፈልገው ከኢትዮጵያ እኔን ብሎ ወንድሜ ስለመጣልኝ እጅግ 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 አድርጌ አመሰግናለሁ። አደራ ዮኒ ቬጋስን የነካ የለውም በረካ አባቴ፣ እንዳትሞክሩ። ያንን ነው የምለው። ይመቻችሁ።
Thank you, ማኝዛ።
You're welcome.
አመሰግናለሁ። Thank you.
You're welcome, bro. Anytime, anytime.
ጤና ይስጥልን ክቡራትና ክቡራን የችብ ሚዲያ ታዳሚዎች፣ እንግዲህ እንደምን ከርማችኋል? እንግዲህ አሁን የምንገኘው አትላንታ ጆርጂያ ላይ ነው። እንግዲህ ዛሬ የመጨረሻው የመዝጊያው ቀን ነው የምንገናኘው። የዋንጫ ፍጻሜ የሚታይበት ቀን ነው ያለው። እንግዲህ ፍጻሜው ምን ይመስላል የሚለውን ደግሞ ቀሪ ፕሮግራሞች ምን ይመስላሉ የሚለውን ከኛ ያችሁ ታተርፋላችሁ። ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ሁኑ። ወደ ውስጥ ገብተን ደግሞ ፍጻሜው ጨዋታ በጥቂቱ እናሳያችኋለን። አብራችሁ ቆዩ። እንግዲህ የመዝጊያ ፕሮግራም ላይ ነው የምንገኘው። መዝጊያ ፕሮግራም እንግዲህ ምን ይመስላል የሚለውን በተቻለ መጠን እያሳየናችሁ ነው። አሁን ደግሞ እንግዲህ የህዝብ ግንኙነት ነህ አይደል አንተ? የስራ ድርሻ?
አሁን በረኛ ነኝ።
እሺ በረኛ። እስኪ ስለ ፕሮግራሙ ጠቅላላ አድርጋ ጊዜ ነው ስጀባሉ አጭር ነገር።
እሺ ያው እንግዲህ ዝግጅቱ ተጀምሮ ዛሬ መጨረሻ ቀን ላይ ደርሰናል። እንግዲህ እግዚአብሔር ይመስገን ነው እዚህ ቀን ያደረሰን። እንግዲህ አሁን በዚህ እየተካሄደ ያለው ጨዋታ የ legend ኦች ጨዋታ ነው። ለኢትዮጵያ ብሔራዊ ቡድን፣ ለክለቦች ብዙ አስተዋጽኦ ያደረጉ፣ ለእግር ኳስ ማደግ ብዙ አስተዋጽኦ ያደረጉ ተጫዋቾች የሚገኙበት ውድድር ነው። ጥሩ ውድድር ነው። በተለምዶ የ legend ኦች East እና West የሚባል ነው። አንድ እኩል እንገኛለን። እንግዲህ ዋንጫውን ለመብላት ጥረት እያደረግን ነው።
እያለን ነው እንግዲህ። አሁን ደግሞ የት ነው የምንገኘው? እስቲ ጋር እንዴ ማከባራት
ቴዲ እንደምን አለ? ቸቤ እንኳን በሰላም መጣችሁ።
እንዴት ነው?
በ acting ም በድምፅም አንደኛ።
ይኸው ከፌስቡክ አርበኞች ደግሞ ወደ አደላም መተናል።
በዚህ ላይ ቀና ነው ታውቃለህ። ፍጹሜ ምን እያረክ ነው?
ቴዲ አልበሜ እንደወጣ ሰምታችኋል።
ምን እየሰራ ነው?
አያዳላም እሱን promote እያደረግን ያለ ነው። አያዳላም 12 ዘፈኖች አሉት። ከወንደሰን ይሁብ ነው produce ያደረገው። ከጃሉድ ጋር የሰራ ነው ይጣራል የሚለው ሰሞኑን ትንሽ social media ላይ እየሰማችሁት ነው፣ እርግጠኛ ነኝ። የሚሰማበትን ነገር promote ልናደርገው እዚህ መተናል። ሌላው another one የልጆች መጽሐፌም አልቋል እና እሱንም የህፃናቶች ዙሪያ የምሰራው app አለ፣ ልጆች የሚባል app አለ።
ትጽፋለህ?
እሱ የ basic የሆነውን አማርኛን በ gamified በሆነ መልኩ እየተጫወቱ የሚማሩበትን ነገር አመቻችተናል። ሀሁን፣ body parts፣ ቀናትን፣ ወራቶችን፣ የሰውነት ክፍል basic የሆኑ ከ3 ዓመት እስከ 9 ዓመት ያሉት ህፃናቶች አማርኛም እንግሊዝኛ የሚማሩበትን ነገር የሚያስተምር app ነው። እሱ ነው። እነዚህ character ኦች app ኡ ላይ ነበሩ። አሁን ደግሞ ህይወት የሚዘሩበትን ነገር ለማምጣት ታሪክ ጽፈንላቸው መጽሐፍ ሆነዋል። መጽሐፍ ደግሞ ቀጥ ብሎ ወደ ቪዲዮ ወይንም ደግሞ cartoon character ይሆናል ማለት ነው። እንደዛ እያደረግን ነው።
ስለዚህ app ኡን ማውረድ አለባቸው።
Thank you, App ኡን ለማውረድ አዎ፣ ወይ ልጆች ብለው iTunes እና Play Store ላይ መፈለግ ይችላሉ። LIJOCH ወይንም ደግሞ ይሄንን scan ካረከው እሱ ይወጣል። እነዚህ ማግኔቶች ናቸው። ከዚህ በፊት አይታችኋቸዋል። ሁለቱ እነዚህ ናቸው።
ስለዚህ አሁን መጽሐፉ በአንተ ስም ነው ያለው ማለት ነው። ገበያ ላይ ያለ ሰዎች ማግኘት ቢፈልጉ?
አዲስ ነው የወጣው። ስለዚህ አሁን ይኖራል። ፍጹም ቲ የኔ ነው አለ።
ስለዚህ አንተ ማግኘት የሚፈልጉም ሰዎች ካሉ አንደኛ ሲዲንም YouTube ላይ ምናምን በቃ actual ሲዲው ማግኘት የሚፈልግ ሰው ካለ ሲዲው እንዴት እንደሚያገኙ ደውለው order ማድረግ እንደሚችሉ።
ልጆች app ላይ Social media ላይ ሁሉም ላይ አለውኝ። ፌስቡክ ላይም ኢንስታግራም ላይ ቲክቶክም ላይ ፍጹም ቲ ነው።
ሁሉም ሰው social media ያያል ማለት አይደለም። ንገራቸው አስረግጠህ።
እሺ፣ ፍጹም ቲ ብላችሁ ከፈለጋችሁኝ ጉግልን ብታደርጉኝ I'm sure there is something የኢንስታግራሜን or ደግሞ directly ልታወሩኝ ከፈለጋችሁ ፍጹምቲ@gmail.com ልታገኙ ይችላላችሁ። በዛ ውጭ ደግሞ ልጆች app ኢንስታግራም የራሱ ቻናል አለው። እዛም ላይ መጠቀም ይቻላል።
Nice nice።
እንዴት አያችሁት? አትላንታ ሀገራችን ነው። ዝግጅቱ last minute ነው።
እርጥብ ሀገር ዝናብ በዛበት።
አዎ፣ summer ላይ እኛ ጋር ይዘንባል።
ተጫወተብን ዝናብ፣ ሙቀትም ዝናብ ተጫውቶብናል። ግን ይሁን።
It's okay፣ በረከት ነው። ዝናብ ሲዘንብ እንደዛ አይደለ ይባላል።
እውነት ነው።
Thank you for coming። ሁሉ ጊዜ support ስለምታደርጉኝ አመሰግናለሁ።
የበረታ ነህ። በጣም አሪፍ ጸባይ ነው ያለ።
Thank you በጣም። Thank you በጣም።
በጣም ነው የምናመሰግነው።
አባቴ በጣም ነው የምወደው ቴዲ።
አልበም ደግሞ አሪፍ ይሁን፣ ይሰማ ይደመጥ እንላለን።
አሜን።
ዲሲ እንግዲህ ሄዳችሁ
መሞከር ነው፣ መታገል ነው፣ እንደገና መድገም ነው። በአንድ ተስፋ መቁረጥ አያስፈልግም።
የለም የለም።
ይሄ ባይሳካ ሌላው ይሳካል። ስለዚህ መሄድ ነው፣ መራመድ ነው።
Of course፣ አይ ስለምንወደው ነው።
እና መቆም የለም። ሮናልዶ መቼ ሊጎሬ ሲት ምን አለ መሰለህ?
ስለዚህ እናደርገዋለን።
Never surrender። ሮናልዶ በእንደዚህ አይነት ነገር ሲሸነፍ አታየውም ማለት ለምን አንዴ ስለሳትኩኝ ሁለተኛውን አልመታም ማለት አይደለም። ስለዚህ ኪነ ጥበብም እንደዛ ነው የሚመስለኝ እኔ። በአንዱ እንትን ቢል በአንዱ ይሳካል እና መጣር መድከም ያስፈልጋል።
Of course, of course.
ፍጹሜ በርታ።
በጣም አመሰግናለሁ። Thank you። እሺ Thank you ቸቤ፣ thank you።
ፍፄ፣ Thank you.
ቸቤ ሚዲያን ተከታተሉ። Alright.
Okay.
This is for you.
እንግዲህ ተመልካቾች፣ አሁን የምንገኘው እንግዲህ የፌዴሬሽኑን የስፖርት የመጨረሻው የመዝጊያ ቀን ነው የምንገኘው። አሁን ደግሞ ዞር ዞር እያለን እንግዲህ አንዳንድ ነገሮች ከተለያዩ ሰዎች ጋር እናወራለን። እዚህ ጋር የምታዩቸው አገር ተረካቢ ወጣቶች ናቸው። ብዙ እንደምታየው ደግሞ በአብዛኛው ወጣት ናቸው፣ በእነሱ እድሜ ያሉ ናቸውና ከዚህ ምን አየሽ? ምን ተገነዘብሽ?
ፕሮግራሙ በጣም ደስ ይላል። ከቤተሰብም ጋር ከጓደኞችም ጋር ብዙ connect አድርጌያለሁ ዛሬም ከዚህ ቀንም በፊት እና በጣም ደስ ይላል። አገርን ፕሮግራሙ ሁሉ ለሀገራችን ስለምንወድ ያሳያል እና በጣም ደስ ይላል። ትናንትናም ኮንሰርት እዚህም ነበረ፣ እየጨፈርን ደስ ይላል። ከወንድሜም ጋር ጓደኞችም ጋር ነበርኩ። በአጠቃላይ በቃ የሀገርን ፍቅር አሳይተናል። And hopefully ለ next year ም እንዘጋጃለን።
ከእናንተ ምን እንጠብቅ? እንግዲህ የፌዴሬሽን ጠንክሮ ጎላ ብሎ ሰፋ ብሎ ደግሞ እንግዲህ እናንተ ተረካቢ ናችሁ።
Exactly፣ እኛ ተረካቢ ነን እና hopefully እንደዚህም እንዳለ like even better እናደርገዋለን እና from all over the world ያለውን አበሾች በእኛ እድሜም ያሉ በእኛም ያነሱም ያደጉም ታላቅም የሆኑም we want to bring them together እና hopefully we're going to make this even a bigger thing, worldwide ም ቢሆንም ደስ ይለኛል። So yeah.
ፕሮግራማችን አሁንም እየቀጠለ ነው። እንግዲህ ቀጣይ ጨዋታ የሚኖረው እንግዲህ የፍጻሜው ጨዋታ ነው። የፍጻሜው ጨዋታ እንግዲህ ኤሌ ዳሎል።
ኤሌ ዳሎል።
ተጋጣሚዎቹ እነማን ናቸው?
ሲያትል ባሮ።
እንዴት ነበር ቆይታችሁ? የሳምንት
ቆይታችን በጣም አሪፍ ነበር። ያው እንደጠበቅነው ነው። በዚህ አመት ያው ዋንጫ ለማንሳት ነው የመጣነው። እንደተዘጋጀ ነው። ያው እንግዲህ እዚህ ጋር ደርሰናል። አሁን የሚቀረን ዋንጫውን አንስቶ ወደ LA መመለስ ነው።
እርግጠኛ ነህ?
አዎ።
ምን እንጠብቅ?
እንዴ በቃ በኋላ celebration ላይ ታያላችሁ።
Celebration ላይ።
እንደገና መልሰህ interview ታደርጋለህ በዚህ በኋላ።
እና እንዴት ነው ኤሌ ዳሎል የተደራጀው የተቋቋመው?
ኤሌ ዳሎል በ1992 ነው የተደራጀው። የመጀመሪያው ኤሌ ስታር ነው የሚባለው። ብዙ የኢትዮጵያ ብሔራዊ ቡድን ተጫዋቾች እንዲሁም የኢትዮጵያ ፕሪሚየር ሊግ ውስጥ የሚጫወቱ በጣም ብዙ ብዙ እንትን ያላቸው ተጫዋቾች ነበሩ። እንደ ዳኛቸው ከበደ፣ አብሻ ተፈሪ፣ ወሎ ምርጥ፣ ጊዮርጊስ፣ ኢትዮጵያ national team ድረስ የተጫወቱ እነሱ ናቸው የመሰረቱት። አሁን እዚህ ደርሷል። እንግዲህ በዚህ ደግሞ የኤሌ ዳሎልን የመሰረተው ሰውዬ አቶ ዘውዱ ይባላሉ። እሳቸው በሕይወት የሉም። እሳቸው ናቸው የመሰረቱት እና በዚህ አመት ዋንጫው የተዘጋጀው በእሳቸው ስም ነው እና የእሳቸውንም ደግሞ ገድል በቃ በዚህ ዋንጫ በማንሳት እሳቸውን ለመዘከር ነው የምፈልገው። በጣም
እናንተም አላሳፈራችኋቸውም፣ ለዋንጫ ደርሳችኋል። እንግዲህ ቀሪው ጨዋታ የዋንጫው ነው። መልካም እድል እመኛለሁ። Thank you። እሺ። ተመልካቾች፣ እንግዲህ አሁንም በድጋሚ ቅድም ከነሱ ጋር እንግዲህ ተቃራኒ ቡድን ለዋንጫ የደረሱትን interview አድርገናል። እንግዲህ እንደፎከሩት ነው። እነሱስ ምን ይላሉ የሚለውን መጀመሪያ ስለ ቡድናችሁ ስም፣ ከየት state እንደሆናችሁ፣ ስላመሰረታችሁ ትንሽ በልና ስለ ዋንጫው ጨዋታ ደግሞ እናወራለን።
I mean, we came from ከሲያትል ባሮ ነው የመጣ፣ ከሲያትል ነው የመጣ ነው። የ team ኣችን ስም ባሮ ይባላል። ብዙ ጊዜ ለዋንጫ ደርሰናል። ዋንጫን back to back 2017 and 18 በልተናል። We have a strong team, like ህጻናቶችን እያሳደግን፣ like እኔ ከዚህ team ስመጣ I was like 14 ዓመት 15 ዓመት የነበረ እዚህ team ነው አድጌ አሁንም like I'm 26 years old, still ከባሮ ጋር ነው ያለሁት። ብዙ ወጣት ተጫዋቾች አሉ እንደዚህ አብረውን ከኛ ጋር የተጫወቱ እና የ team chemistry አለን፣ እንጫወታለን throughout the whole year, like አብረን እንጫወታለን፣ ሊጎችን ምናምን ነገር እንጫወታለን፣ tournament ኦችን እንጫወታለን እና like I mean, we have ብዙ accomplishment አለን፣ ዋንጫ በልተናል።
አሁንም we here like ለዋንጫ ደርሰናል። This the time 90 ደቂቃ ይለየናል ብዬ አስባለሁ። ዋንጫው የኛ ነው ብዬ ነው የማስበው እንግዲህ እንደ እግዚአብሔር ፍቃድ።
Good luck። ወጣት ነህ፣ አቋም ጥሩ ነው። ከዚህ እግር ኳስ ውጪ እዛ ሲያትል አካባቢ ላይ ለተለያዩ team ኦች ለዛ ለሲያትል ምናምን የመጫወት እድሉ አለ?
Yeah, 2000 2021 I played for ለሲያትል ሳውንደርስ ከ MLS በታች ላለው ለ USL team 2 ዓመት ተጫውቻለሁ። ከዛ በኋላ ያው ትምህርት ምናምን ነበር እና አቋረጥኩት። አሁን ግን ያው ለሲያትል ባሮ እጫወታለሁ እና semi pro team UPSL team እጫወታለሁ እዛ አሁን ላይ ባለው እንትኔ ማለት ነው። እና team ኣችን ውስጥም አሉ like professional level የሚጫወቱ፣ second team, like first team reserve ምናምን የሚጫወቱ ተጫዋቾች አሉ። እና ሲያትል ባሮ like it's like family ነው። Like team ን ብቻ ሳይሆን፣ በኳስ ብቻ ሳይሆን የምንገናኘው፣ ከኳስ ውጪም like አንድ ላይ hang out እያደረግን የምንፈልገውን ነገር like ያው ከጓደኞቻችን ጋር እየተረዳዳ ምናምን ነው የምናደርገው። በትምህርት ቤትም በኳሱም በሁሉም ነገር አመቱን ሙሉ like አንድ ላይ ነን፣ like አንለያይም። Tournament ኡ ሲደርስ like ሁለት ተጫዋቾችን add እናደርግና foreigner የሚባሉትን፣ ሌሎቹ ግን like እንዳለ family ሆነን ነው ከዛ ከሲያትል ሰልጥነን የምንመጣው። I feel like we have a team chemistry, like, and we have what it takes to get the trophy እና እናሸንፋለን ብዬ ተስፋ አደርጋለሁ።
ስለዚህ ማሸነፍን ጠብቅ።
ማሸነፍ of course.
ጎል ምን እንጠብቅ?
100%. I would say 3-0.
3-0.
That's what I would say, yeah.
Good luck. Thank you.
እናመሰግናለን። Thank you በጣም።
Thank you.
የቀድሞ ተጫዋች ገብሩ ወልደ አማኑኤል ጎል!
Yes!
የመጨረሻ ኳስ ጎል!
ESFNA የመዝጊያ ጨዋታ ላይ ነው የምንገኘው። እንግዲህ final ጨዋታውን ልናሳያችሁ ነው። Final ጨዋታው ሊጀመር ነው። እንግዲህ ጨዋታውን የሚያደርጉት ሲያትልና LA ናቸው። የዋንጫውን ፍጻሜ እንግዲህ ማን ያሸንፋል የሚለውን አብራችሁ ቆዩ ትመለከታላችሁ። አብራችሁን ቆዩ።
የመጀመሪያው አጋማሽ ሲያትል ባሮ 0፣ LA ዳሎል 1።
ዳሎ ሁለተኛውን ጎል አስቆጥሯል። ወደ ሜዳ መግባት ከተጫዋቾች በስተቀር በዘውዱ ታከለ ስም የተሰየመው የ First Division ሻምፒዮን ኤሌ ዳሎ።
እንግዲህ ዛሬ የተገኘንበት አባትና ልጅ በጣም emotional ናችሁ፣ ስታለቅሱ ነው መድረክ ላይ ያገኘናችሁ። ምንድን ነው ስሜቱ?
ስሜቱ አምስት ሆነን ዘውዱ ታከለ ነፍሱን ይማረውና 1992 ነው ዳሎል የሚባል ስታር ወጥተን ዳሎል የሚባል የመሰረትነው። በዚህ ጊዜ ውስጥ የመጀመሪያ ጊዜ ነው ያሸነፍነው። So አንዱ መስራች ነበርኩኝ፣ አንዱ ተጫዋች ነበርኩኝ። በሙሉ እዚህ የምታያቸው ሰዎች በሙሉ including አፈወርቅ ጠናጋሻው ዳሎል ተጫውተዋል። ታደለ coach ኣችን ነበር። ግን ዛሬ was so emotional now የኔ ጊዜ አልቆ ለልጄ አሳልፌ ለእሱም ታናሽ ማለ next year የሚጫወት is only 15 and half እና ይሄ ታሪክ ነው። ESFNA የሚያመጣው ነገር ኳስ ብቻ አይደለም። So ልጄ ምንም ነገር የማያውቀው ከ16 ዓመት ጀምሮ ሶስተኛ ዓመቱ ነው ሲጫወት። እንደዚህ አይነት ፍቅር፣ እንደዚህ አይነት አበሻነት፣ እንደዚህ አይነት ኳስ የሚያመጣውን ነገር ያንን እንድናገር chance
ይበል የሚያስብል
አንተ ምን ተሰማ? እንኳን ደስ ያለ። መጀመሪያ ምን ተሰማ?
Speechless. አይዞህ። Yeah, that's very emotional.
Yeah.
I think just growing up subconsciously, always hearing Dalol, Dalol. Sorry. Dalol, not knowing about it, just something in the distance. Sometimes going to weddings, people tell you, "Oh, you're gonna play for Dalol, right? You're gonna." I don't know, I'm young. All of a sudden, I played in my first tournament 2 years ago, 2022. I scored in my first game. Ever since then, there's no looking back. I can't even tell you why I'm this emotional. It should be him, but for some reason, I'm even more emotional. I think it's just the love of the game, and also we get to come here as a community. The last 2 years weren't the greatest. Growing up, I know they never won, so being the first, it means a lot. And like he said, my little brother, he's 15, he's better than me. Okay. He's gonna bring many more too.
Yes. Yes.
እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
ትንሽ በይን።
ከስንት ዓመት በኋላ የስንትና የስንት ድካም የነ ዘውዱ የተፈሪ ዛሬ ባጠገባችን ባይኖር በሕክምና ያለው ዘውዱ ዛሬ በህይወት ከኛ ጋር ባይሆንም ይኸው ዛሬ በስንት ዓመት አሸንፈናል። የዘውዱ spirit ይሄንን እንድናመጣ አድርጎናል። በጣም ደስተኞች ነን። ዛሬ ትልቁ መካከለኛው ልጄ ተጫውቷል። የሚቀጥለው ዓመት ደግሞ ትንሹ ልጄ የአባታቸውን እግር ይተካል። በጣም ደስተኞች ነን። በጣም ደስ ብሎናል።
Thank you. Congratulations.
እናመሰግናለን። እሺ።
Congratulations.
Thank you, thank you.
እንደፎከርከው ተሳካ።
እንደፎከርኩት 2-0 በቂ ነው፣ በቂ ነው።
ሶስት ነበር ያልከው፣ ያው 2-0።
አንድም ለባዶ ቢሆን በቂ ነው። ያው እኛ promise ስናደርግ usually keep our promises፣ ዝም ብለን አይደለም እንትን የምንለው ነው። ከእግዚአብሔር ጋር ያው አሸንፈናል።
እንዴት ነበር game ኡ?
Game ኡ በጣም ፈታኝ ነበር። እንደምታዩት ያው ሲያትል ባሮ በጣም ከባድ team ነው። በጣም organized ናቸው፣ ዲስፕሊን ናቸው። ያው የኛ ጥረትና የኛ የ team work ነው እንደዚህ እዚህ ያደረሰና ከእግዚአብሔር ጋር እንግዲህ አሸንፈናል።
በጣም ትንሽ ልጆች ነበሩ። በጣም emotional ሆኖ ሲያለቅሱ ሁሉ አየን።
በጣም በጣም ይሄ የመጀመሪያችን ነው ለኛ። ይሄ የመጀመሪያችን ዋንጫ ነው። ይሄ ዋንጫ ደግሞ የተካሄደው የኛ ክለብ መስራች ዘውዱ ይባላል። ይሄ ዋንጫ የተሰየመው በዘውዱ ነው። ነፍሱን ይማረውና የዛሬ ዓመት በካንሰር ታሞ ነው የሞተው። ያው የእሱን ዋንጫ ነው ይዘን ወደ LA የምንመጣውና I hope he's watching us። በጣም ደስ ብሎኛል። Thank you በጣም። እሺ፣ thank you።
እዚህ ጋር እነዚህ ሰዎች ማስተዋወቅ ለእኔ ከባድ ነው። አላስተዋውቅም፣ ቀጥታ ወደ ገደሉ የሚገቡት የቲክቶኮች ንጉስ። እስኪ ተጠያየቁ እናንተ፣ ለእናንተ ልልቀቀው መድረኩ።
አዎ፣ ለማንኛውም እሱ የሽምብራው ጥርጥር ሲሰራ ማናጀር ነበር እና ለማንኛውም ዮኒ፣ ኳስ እንዴት አየው? የኢትዮጵያን ቀን እንዴት አየው? ምን አዲስ ነገር አየ? አጠቃላይ ያለው ሁኔታ ምን ይመስላል?
ምንድነው ደስ ያለኝ ነገር እውነት ለመናገር ተስፋ፣ በኢትዮጵያ ተስፋ እንዳንቆርጥ ነው ያደረገኝ። ያለው ፍቅርን፣ ያለው ሰላምን፣ ያለውን ማንነት አይተነዋል እዚህና አትላንታዎች ለሁሉም የሰጣችሁት ፍቅር እኔ ቃላት የለኝም። ስለዚህ ለሌሎቹ ትምህርት ሰጥታችኋል እና እጅግ እጅግ አድርጌ አመሰግናለሁ። ስለዚህ እንደዚህ አይነት ነገሮች በጣም ቢቀጥሉ ጥሩ ነው። የእሱ ግን ባንድ አዘጋጃለሁ ብሎ የነበረ
ያው ላለመፈንከት ነው። ግን ምን የታዘብከው ነገር አለ? ቢስተካከል የምትለው?
የታዘብኩት ነገር ይስተካከል የምለው በተወሰነ መልኩ ምግቡ ምናምን የሚያዘጋጁን ነገር በተወሰነ መልኩ አንዳንዶቹ፣ ሁሉም አይደለም፣ አንዳንዶቹ price ኡ high፣ parking የሚያስከፍሉ ምናምን ነገር ስለነበሩ ያቺን ነገር ኢትዮጵያውያን ነን፣ ኢትዮጵያውያን ደግሞ እኛም ብለው ሲመጡ በፍቅርና በአንድነት ማስተናገድ እንጂ ሁለት ሶስት price እያጠፉ ማድረጉ ትንሽ ይደብራል። ይሄ ባደገ ሀገር ላይ፣ ሁሉ ነገር በሚገኝበት ሀገር ላይ በአንዴ ልክበር ማለት ይከብዳል እና እሷን ነገር ብታስተካክሏት። ከዛ ውጭ ግን አዎ፣ ምግቡ አንዳንድ ሬስቶራንት
ስለዚህ ምግብ ተወዷል። ነገሩ ከ20 ብር ወደ 60 ብር ይሄ አገልግል መሰለኝ።
በጣም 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 እሱ ነገር ቢስተካከል ሌሎቹ ከዚህ ቢማሩበት መልካም ነው ብዬ አስባለሁ።
ምግብ ተወዷል። አይ
ከዛ በተረፈ አትላንታዎች much love for you፣ በጣም በጣም ትለያላችሁ።
አንዳንድ ሬስቶራንቶች መግቢያ ሁሉ እያስከፈሉ
ኑሩልኝ። መግቢያውን ላይ እያስከፈሉ አንዳንዶቹ።
ሬስቶራንት በነገራችን ላይ የሚገርም ኢትዮጵያውያን ኢትዮጵያውያን ብለው ነው የመጡት። ገብቷል አይደል? አትላንታ ህዝቡ አይመስለኝም ችግሩ፣ የቢዝነስ ውስጥ ያሉት ሰዎች እንጂ ህዝቡ በጣም ደስ በየሄድክበት ያለው ፍቅር በጣም ደስ ይላል።
ህዝቡማ
Problem ሆቴሎች ነው፣ ያው temporary ነው ብለው እንደዛ ያደረጉት።
አንዳንድ ነው ደግሞ ብዙዎቹ ጥሩ ናቸው። አንዳንዶቹ ግን እቺን አጋጣሚ ወዳልሆነ ነገር መውሰዳቸው ትንሽ ቅር ያስባላቸው ብዙ ሰዎች፣ የኔ አይደለም፣ we don't care፣ እኛ ተጋባዦች ነን። ሌላው ግን ወንድምና እህቶቻችን family ይዘው ለሚመጡ እንጀራ በልተህ ሁለት ነገር በልተህ 300 200 የምትከፍል ከሆነ ትንሽ አስቸጋሪ ነው። እሱን ነው የምለው። ከዛ በተረፈ ግን beautiful አትላንታዎች፣ ሰው ውብ ነው። ዛፋችሁ ምናችሁ ይመቻል። የምጠላው
ቅዝቃዜ።
Weather ኣችሁ ትንሽ ሙቀት አለ።
ጥሬ ስጋው እንዴት አየው?
ጥሬ ስጋው ሸራተን እኔ ራሱ ደፈርኩት። በእውነት ጥሬ ስጋ እንኳን የማልበላ ሰው ደፈርኩት። ብዙዎቹ ጋር
ብዙ ጋር ተበልቷል። አሪፍ ነው አጠቃላይ።
በተለይ ማለዳ ተመችቶ
ግን አንድ አራተኛው ምግብ እሱ ነው ያጠናቀቀው። የኢትዮጵያ ምግብ እልህ ነበረበት፣ አጸዳው።
አጸዳው።
ይኸው እና thank you ቸቤያችን፣ በርቺ። ቸቤ ሚዲያ እንከታተላለን።
ኑርልኝ፣ በርታ።
Community ላይ ነው የሚሰራው። የእኛ ሰው በአሜሪካ የሚል ፕሮግራም አለ።
በጣም ቆንጆ።
ሰዎቹን እየዞርን እንግዲህ ሰው የምናስተዋውቅበት ነው። እንግዲህ አንተ ተጽዕኖ ፈጣሪ ናችሁ።
በርቱልን።
ቻናላችን በማስተዋወቅ ደግሞ አንድ ነገር በሉ።
Yeah፣ በርቱልን፣ በርቱልን።
ቸቤ ሚዲያ።
ቸቤ ሚዲያ Subscribe አድርጉ።
Subscribe አድርጉ።
ቤተሰብ እንደዚህ አይነት መልካም ሰዎችን ፍቅርን የሚሰብኩትን እባካችሁ እባካችሁ አግዙልን፣ አብዙልን። እኛንም ታጎብዙናላችሁ። እነሱን እኛ ሳይፈልጉም ላስላስላለ ሰው ይመጣል።
በዚሁ አጋጣሚ next የ next ኡን ኮንሰርት በዛው የኔን ኮንሰርት ነገራቸው።
እነሱ ፍቅር የሆኑትን አደራ። Next ኡ የተሙ ኮንሰርት ሲያትል አለ በሚቀጥለው። አደራ በቢራ ጠርሙስ ምናምን እንዳታጫውቱት። እቺን ነገር አደራ በሉልኝ።
ቸቤ thank you።
ተመልካቾች፣ አሁንም በድጋሚ ቸቤ ሚዲያ YouTube channel ላይ ነው። እንግዲህ አሁን የዞርን አንዳንድ ሰዎች እየጎበኘን ነው። ስላገኘሁሽ ደስ ብሎኛል። ማን ልበል ስምሽን?
ታምር እባላለሁ።
ከየት ነው የመጣሽው?
ከዳላስ።
ዳላስ ቴክሳስ።
ዳላስ ቴክሳስ።
Game ኡ እንዴት አየሽው ዛሬ?
በጣም ቆንጆ ነበረ። LA አሸንፈዋል። ደስ ብሎናል።
አንቺ ዳላስ ነሽ?
እኔ ዳላስ ነኝ፣ ግን ከውበቱ ያው LA ደጋፊ ነኝ።
LA ደጋፊ ነበርሽ? እንዴት አየሽው ይሄን የእግር ኳስ tournament? ስንት ቀን ሆነሽ ከመጣሽ?
አንድ 4-5 ቀን ሆኖኛል።
ቆይታሽ እንዴት ነበር?
ቆይታዬ በጣም ጥሩ ነበር። አትላንታ እንግዲህ በደንብ ተቀብሎናል። ደስ በሚል ሁኔታ እነሱ ጓደኞቼ ናቸው ከኔ ጋር የመጡት። አዎ።
እዚህ ነው የተገናኛችሁት?
ነው፣ አብረን ነው የመጣነው።
አብራችሁ የመጣችሁት?
አዎ፣ እሷ ከቬጋስ ናት፣ ሌሎቻችን
አዎ፣ ቬጋስ ቬጋስማ እኔም ኖሬያለሁ። ቬጋስ ሀገሬ ነበር። አዎ፣ አርቪን ላይ። ዲጄ ናቲ።
ናቲ ዳላስ እባላለሁ። አሁን የምኖረው አትላንታ ነው። እንግዲህ ያው ይህን የሀበሻ wedding፣ ክርስትና፣ get together, anything ሙዚቃን በተመለከተ አጫውታለሁ። እንግዲህ ያው
እንዴት አየው የዘንድሮን tournament? አንተም አንዱ ዲጄ ነህ አይደል? የ tournament ኡ?
Yes፣ በጣም በጣም ደስ የሚል time እያሳለፍን ነው። Opening night የሚገርም ነበረ። ጥሩ ጊዜ ያሳልፈናል። አሁንም ደግሞ የቀረውን ጊዜ ያው ደስ የሚል time እያሳለፍን ነው። እግዚአብሔር ይመስገን።
Nice። ስላገኘሁህ እጅግ አድርጌ አመሰግናለሁ።
አንተን ደግሞ በጣም የምወድህ፣ በጣም ነው የምንከታተለው በቤታችን በቃ ሁሌ ፏ እና ቸቤ እና በጣም የምወደው የማከብረው ልጅ ነው። Thank you so much.
ዲጄ ለሚፈልጉ፣ ለሰርግ፣ ለልደት፣ ለማንኛውም ነገር ዲጄ ለሚፈልጉ ስልክ ቁጥር ንገራቸው።
Yes፣ ለሰርግ፣ anything፣ ለሀበሻ occasion፣ ሙዚቃን በተመለከተ፣ ደስታን በተመለከተ፣ ኢትዮጵያን በተመለከተ አለውላችሁ። 214-263-5655። ዲጄ ናቲ ዳላስ እባላለሁ። Thank you.
ዲጄያችን። ተመልካቾች፣ አሁንም እንግዲህ እየቀጠልን ነው። አሁንም በጣም ደስ የሚል ፕሮግራም እየሰራን ያለ ነው። አሁን ደግሞ እዚህ ጋር የ ESFNA official photographer ነች፣ ሴት photographer አትላንታን ቀጥ ያደረገ ያዝች ማለት ነው። እንዴት አየሽው tournament ኡን ዘንድሮ?
በጣም ቆንጆ ነበረ። ትንሽ ያስቸገረን ሙቀቱ ነበር፣ ግን እሱንም ቢሆን አልፈነዋል።
እሱም ሀገርሽ ነው።
ሀገሬ ነው፣ ግን ትንሽ ይሞቅ ነበረ። But it's okay. That was the only challenge we had. እንደምታየው ሰው ከተለያየ ሀገር፣ surprisingly ብዙ ሰው ከኢትዮጵያ መጥቷል፣ ከተለያየ state፣ ካናዳ፣ ሰው ድምቅ ያለ በዓል አሳልፈናል። So today is the last day. It was great.
ብዙ ፎቶ አነሳሽ።
I did, yeah.
በተረፈ አትላንታ ከዚህ tournament ውጪ የምትሰሪያቸው ስራዎች በዛውም እስኪ እናስተዋውቅ።
Oh, okay. Professional photographer ነኝ። So events እሰራለሁ፣ wedding, graduations and everything. At the same time ደግሞ ስቱዲዮ አለኝ ሊትል ላይ፣ የስቱዲዮ picture ኦችም እሰራለሁ፣ family, maternity, everything basically.
አንቺ ማግኘት የሚፈልጉ አትላንታ ላይም እንዲሁም ሌላ state ያሉ ሰዎች፣ አንቺ ማግኘት የሚፈልጉ ሰዎች ማግኘት በምን ያገኙሽ?
Okay, yeah, ፌስቡክ ላይ ያለው የ company ስም ሰላም ፎቶጄኒክ ይባላል። እንዲሁም ኢንስታግራም ላይ ያለው፣ website ም እዛ ላይ ያለ፣ ሰው ሰላም ፎቶጄኒክ ብለው ቢገቡ ያገኙኛል።
Thank you.
Thank you.
ፎቶአችን ላኪልን።
I will, I will, I will.
ብዙ photographer ኦች፣ ብዙ video man ኦች ይቀርጹና አይደርስም። በተለይ ሰርግ ላይ አያገኙም። አንቺ ጋር Thank you.
እኔ በሷ ልታማ። Okay. All right. Thank you for having me.
Thank you. Thank you.
Thank you, my dear.
ፊታቸው ምን ይመስላል የሚለው ዛሬ እንግዲህ ማጠናቀቂያ ነው። ሰው የሚበታተንበት ነው። ከመበታተናቸው በፊት ምን ይዘው ሄዱ የሚለውን ነገር ለማግኘት ሰዎች እየዞርን እያየን ነው። ከየት ነው የመጣችሁት?
አትላንታ።
እዚሁ ናችሁ እንዴ? እንግዳ አልተቀበላችሁማ?
ኧረ ተቀብለናል።
እንዴት አያችሁት?
በጣም ደስ ይላል። ጥሩ ነው፣ ወደነዋል።
ምን ልጆች ምን አገኙ? ምን አዩ? አዲስ ጓደኛ?
Community አብረው ሲሆን ደስ ይላል።
ደስ ይላል።
መገናኘት ደስ ይላል በጣም።
ስለዚህ በየዓመቱ አንቀርም ነው። አንቺስ?
አንቀርም።
ጓደኛዬ እና ምግብ።
ምግብ፣ yeah፣ አሪፍ ብዙ አይነት ምግቦች አሉ። እስኪ ምን አየሽ? የታዘብሽው ነገር አለ?
በጣም ደስ ይላል። ሰው ደስ ይላል። ያላየኸውን ሰው ታያለህ። በዛ ላይ ደግሞ በጣም እንዴት አይነት የሀገር ፍቅር ሰው ላይ እንዳለ በጣም ነው የሚታየው።
እውነት ነው።
እና በጣም ደስ ይላል። Always Ethiopia, honey.
Long live Ethiopia!
Thank you. ስላገኘኋችሁ እጅግ ደስ ብሎኛል። በድጋሚ እንግዲህ አመት ሰው ይበለን። ደግሞ የሚቀጥለው አመት ላይ ደግሞ አንዱ state እንገናኛለን ብዬ አስባለሁ።
ፕሮግራሙ ዛሬ መጠናቀቅ የመጨረሻው ቀን ነው። ከመጠናቀቁ ከመበታተናችን በፊት እንደ ሀገራችን ልጆች እያገኘን ምን አገኛችሁ፣ ምን ጥቅም አገኛችሁ፣ ለምን መጣችሁ የሚለውን ነገር እንቆይ ከነሱ ጋር እየዞርን እያየን ነው። ልተዋውቃችሁ መጀመሪያ።
ቅድስት ከቨርጂኒያ።
ቨርጂኒያ ነሽ እንዴ?
Yes.
ረዴት ከአዲስ አበባ።
ከየት?
ከአዲስ አበባ።
ከአዲስ አበባ። ለዚህ ፕሮግራም የመጣሽው?
Yes.
ትመለሻለሽ?
Yes.
እንዴት አየሽው? ከአዲስ አበባ ወጥቶ እንግዲህ ማየው እንደዚህ ኢትዮጵያውያን ተሰባስበው ማየቱ ምን አየሽ እስቲ?
በጣም ደስ ይላል። ኢትዮጵያውንም እንደ ኢትዮጵያ ቆማ እንዳለች ተረድቻለሁ እዚህ ስመጣ።
እዚህ ስትመጪ አይደለ? ፍቅሩ ምናምን።
ፍቅሩ፣ መገናኘቱ፣ ይሄ ለሁሉም መገናኛ platform ነው ብዬ አስባለሁ። ደስ ይላል በጣም። ያለው energy ደስ አዎ፣ የ high school ጓደኞቼን፣ የዩኒቨርሲቲ ጓደኞቼን አግኝቻለሁኝ።
የድሮ ጓደኞች ምናምን ቀድሞ ሲወጡ አገኘሽ?
በስራ ማውቃቸውን ሰዎች አግኝቻለሁ። በጣም ደስ ብሎኛል።
ለዛም ነው ብዙ ሰው የሚመጣው።
ትክክል።
አንቺስ የመጀመሪያሽ ነው?
Yeah፣ የመጀመሪያ።
Soccer ስትመጪ?
Yeah።
ከኢትዮጵያ ከመጣሽ ስንት ጊዜ ሆንሽ?
ገና 2 ዓመት።
ስለዚህ የመጀመሪያሽ ነው።
ይሄ
ምን አየሽ? ያው አንድ ናችሁ ማለት ነው።
Yeah፣ አልመጣም፣ plane ኑም አልተመለሰም።
የመጣሽበት እንዴት አየሽው?
በጣም ደስ ይላል። ብዙ የተለያየ ሰው፣ የተለያየ state ያሉ ሰዎች አንድ ላይ ህብረት ሲያደርጉ ማግኘት፣ ብዙ ሰው ታገኝበታለህ። ደስ ይላል። እንደገና ብዙ አይነት opportunity አለው። ሁሉም የየራሱን vendor ኦች ጋር ምናምንም ከዞርክ ሁሉም የራሱን product ይዞ ይቀርባል ምናምን እና ጥሩ networking event ነው።
እሺ፣ እንተዋወቃችሁ። የዲሲ ስታር ናችሁ። እንዴት ነበር game ኡ?
በጣም አሪፍ።
አሸነፋችሁ?
Yeah።
ስለዚህ ከአንደኛ ዲቪዥን ከስር ከሁለተኛ ዲቪዥን ወደ አንደኛ ዲቪዥን መጣችሁ። ልተዋወቅ፣ አንተ ብሔራዊ ቡድን ተጫዋች ነበር፣ ከኢትዮጵያ ነው የመጣው። የምን ክለብ ተጫዋች ነበር? ቅዱስ ጊዮርጊስ። እና አሁን በዚህ በቃ move አድርገህ መጥተሃል?
No.
አሁን ተመልሰህ ትሄዳለህ? ስለ game ኡ ምን አገኘህ? አሁን እዚህ የመጀመሪያ ነው?
Yeah፣ የመጀመሪያ።
ምን አየህ እስቲ? አሁን ህዝቡ ኢትዮጵያን ከዓለም ላይ ይመጣሉ ተሰባስበው እንዲህ አይነት ፕሮግራም ማደረጉ ኳሱ ብቻ ሳይሆን ሰዎች የጠፉ ሰዎች የሚገናኙበት ብዙ ነገር አለ። አንተ ምን ታዘብክ?
ለእኔ እንደ መጀመሪያ experience በጣም ማለቴ ተገርሜ ነው ያየሁት። ምክንያቱም እንደዚህ በዚህ ደረጃ ኢትዮጵያኖች ተሰባስበው የሚያደርጉት tournament አለ ብዬ መጀመሪያ አላስብም ነበረ። ሲቀጥል ደግሞ ያው የምትሰማው እንደዚህ በ news ነው ምናምን ነገር፣ ያን ያህል ደግሞ ተከታትዬም እንደዚህ ይህን ያህል ህዝብ ተገኝቶ የሚካሄድ ውድድር አልመሰለኝም እና surprise ነው የሆንኩት።
ስለዚህ በኢትዮጵያ ቡድን እንደ ኢትዮጵያ ቡድን ተጫዋችነት ደግሞ ምን እንጠብቅ?
ያው በመጀመሪያ ደረጃ እንደዚህ አይነት ፍቅር ራሱ ተገናኝተህ የምታሳልፈው ነገር ራሱ ትልቅ VIP ነው እና አገር ደግሞ የሚባለው ደግሞ ሰዎች ተቀራርበው የሚመሰርቱት አንድ ቦታ ነው አገር የሚሆነው እና ስለዚህ እኔ በጣም በጣም ነው ተደስቼ የተመለስኩት እና እንደ ተጫዋች ደግሞ ኳስ ምናምን ነገር ነው እኛም ያዝናናል።
እውነት ነው።
አሪፍ tournament አርግተናል። ስለዚህ ምርጥ ነበረ ብዬ ነው የማስበው።
Thank you። መልካም እድል፣ ስላሸነፋችሁ congratulation። Next year በአንደኛ ዲቪዚዮን ደግሞ እናያቸዋለን። ዲሲ እንግዲህ ብዙ ተጫዋቾች አሉ። Hopefully next year ዲሲ ዋንጫ ይበላል ብለን እናስባለን። Thank you። በርቱ። እንደተመለከታችሁት በጣም እጅግ ደስ የሚል ጨዋታ ነበር። 90 ደቂቃውን እንግዲህ ኤልኤ ዳላል ከሲያትል ባሮ ነበር የተጫወቱት። ኤልኤ ዳላል 2-0 በመውጣት አሸንፎ ደስታቸውን በዚህ መልኩ እየገለጹ ነው ያሉት። እንግዲህ ቀጣዩ ደግሞ የዋንጫ ሽልማት ነው የሚኖረው። የዋንጫው ሽልማቱ ምን ይመስላል የሚለውን አብረን እናያለን። አብራችሁ ቆዩ። ቸቤ ሚዲያ YouTube channel subscribe አድርገ subscribe በማድረግ አሁን ቤተሰብ ሁኑ። አሁንም ወደ ceremony።
ሳውዝ ዳኮታ አምበል ሽልማቱን የሚወስድልን ይሆናል። በመጀመሪያ ተሳትፏቸው ሳውዝ ዳኮታ ቢኒያም በላይና ኃይሌ ካሴ፣ ያኛው ትውልድና ይሄኛው ትውልድ በአንድ መድረክ ላይ ሞራል የለም እንዴ? ሻምፒዮን ማድረግ ችሏል። ወደ division አሳድጓል። መሳይ አበበ። ለሎዛ ለሎዛ በላይነህ ሌንሳሞ ለ10 ዓመታት ያልተሰበረ የማራቶን ሪከርድን በዓለም ላይ በመያዝ ብቸኛው
ተመልካቾች፣ እንግዲህ ፕሮግራማችን ይሄን ይመስላል። ኤሌ ዳላ በድጋሚ እንኳን ደስ ያላችሁ፣ ይገባችኋል። የመጀመሪያ ጊዜያችሁ ነው። ፕሮግራማችን በዚህ ተፈጽሟል። እንግዲህ ያመሰው ይበለን። ቸቤ ሚዲያ YouTube channel subscribe ማድረግ። Thank you.
አምላኬ ሆይ ባንተ ብርታት ባንተ
ወገኖች፣ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ወደ እናንተ የመጣሁት አንድ መልካም ዜና ይዤ ነው። እግዚአብሔር ቢፈቅድና ብንኖር በ July 28 ከ3 PM ጀምሮ በ5411 Franconia Road፣ አሌክሳንድሪያ ቨርጂኒያ በአማኑኤል Church ልዩ የሆነ የአምልኮ ምሽት ይኖረናል። ሁላችን በዚህ ቀን እና በዚህ ሰዓት ተገኝተን የእግዚአብሔርን በረከት አብረን እንድንካፈል በታላቅ ትህትና እጋብዛችኋለሁ። እግዚአብሔር አምላክ ይባርካችሁ።
በአንተ ብርሃን አየሁ፣ በአንተ ብርሃን አየሁ።
ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ?
የእግዚአብሔር ጸጋና ሰላም ይብዛላችሁ።
ፓስተር ሚኪ ነኝ። አሁን ወደፊታችሁ የመጣሁት July 28
3 PM የሚጀምር ልዩ
የአምልኮ ምሽት ፕሮግራም
በቤተ ክርስቲያናችን በዋሽንግተን ዲሲ
የምትገኘው የተቀባይ እግዚአብሔር ቃል አገልግሎት ቤተ ክርስቲያን ተዘጋጅቷል።
ፕሮግራማችን የሚደረገው ቨርጂኒያ በምትገኘው የኢትዮጵያ አማኑኤል ወንጌላዊት ቤተ ክርስቲያን ነው።
በዕለቱ ፓስተር ዘማሪ ዳንኤል አምደ ሚካኤል ያገለግለናል። ዘማሪ ወርቅነህ አላሮ ያገለግለናል።
ሁላችሁም በዛ ቀን ላይ ተገኝታችሁ አብራችሁን እግዚአብሔር እንድታመልኩ በአክብሮት ጋብዘናችኋል።
በ DMV አካባቢ ያላችሁ እንዲሁም ደግሞ ከሌላ state በእንግድነትም በተለያየ ፕሮግራም ወደዚህ የምትመጡ ሁላችሁም July 28 3 PM ላይ ከዚህ ምስል በታች በምታገኙት አድራሻ ቨርጂኒያ አማኑኤል ቤተክርስቲያን እንድትገኙና ጌታን አብረን እንድናመልክ ጥሪዬን አስተላልፋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ተባረኩ።